ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 3 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአገዛዙ ውስጥ ሆነው መረጃ በመስጠትና በማስከዳት የሚያግዙን አመራሮች አሉ ሲል የአማራ ፋኖ በጎጃም አመራሩ ገልጿል። ዝርዝር አለን። ብርሃኑ ጁላ ፋኖን ከግብጽ ጋር አገናኝተው በሰጡት አስተያየት ዙሪያ የአማራ ፋኖ ሸዋ እዝ ምላሽ ሰጥቷል። ብርጋዴር ጀኔራል ተፈራ ማሞ በፋኖ አንድነት ላይ እየሰሩ ያሉት ስራ ውጤት እያመጣ ነው ተብሏል። በስፋት ዳሰነዋል። በሶማሊያ የሚገኘው የአገዛዙ ጦር የሶማሊያን አየር ማረፊያዎች በመቆጣጠር ወረራ መጀመሩ ተነግሯል። ፕሬዚዳንት ጆ ባይደን የተቀናቃኛቸውን ዶናልድ ትራምፕ ኮፍያ መልበሳቸው እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯለች። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
በአገዛዙ ውስጥ ሆነው መረጃ በመስጠትና በማስከዳት የሚያግዙን አመራሮች አሉ ሲል መቶ አለቃ አበበ ሰው መሆን ገለጸ። በትግሉ ላይ ከፍተኛ የሆነ ጠባሳ የሚያሳድሩ ችግሮች እየተፈጠሩ ነው፣ እነሱን ለመቅረፍ አቅጣጫ አስቀምጠናል ሲል የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን ገልጿል። መቶ አለቃ አበበ ይህን ያለው በባሶ ሊበን ከላምግጅ ህዝብ ጋር በወቅታዊ ጉዳዮች ላይ ባደረገው ውይይት ነው። በመሆኑም አስገድዶ መድፈር፣ እገታ፣ ዝርፊያና ግድያ ከህዝቡ የተነሱና የፋኖ አመራሮችም ደርሰውባቸው አቅጣጫ ያስቀመጡባቸው ችግሮች መሆናቸውን ተናግረዋል። በዚህም በአማራ ፋኖ በጎጃም መዋቅር ውስጥ የሚገኙ እያንዳንዳቸው ብርጌዶች እርምጃ እንዲወስዱ አቅጣጫ ተቀምጦላቸዋል ሲልም አክሏል። አሁን ላይ ጠንካራ ድርጅት በመመስረታችን እያንዳንዱ የፋይናንስና መሰል ጉዳይም ኦዲት እየተደረገ ነው በማለት ገልጿል። አያይዘውም የአማራ ህዝብ በማንኛውም መንገድ ነጻ ይወጣል ያለ ሲሆን ቅድሚያ ግን ዘላለማዊውን የአማራ ጠላት ፖሊስ፣ አድማ ብተናና ሚሊሻ እርምጃ እንወስድበታለን ብሏል።
በዚህ ሀሳብ ከተነሱ ችግሮች መካከል አስገድዶ መድፈር፣ ግድያ እና እገታ ናቸው። ሌሎች ችግሮችም አሉ። እገታ በተለይ ከቅርብ ጊዜ ወደዚህ አንድ ሰው የተወሰነ ሳንቲም አለው ከተባለ ወይም የሆነ ቦታ ላይ መሬት ከሸጠ ወይም የተወሰነ ሳንቲም አለው ከዛሬ በሬም ሸጦ መጥቷል ከተባለ በመረጃ ቤቱ ይከበባል፣ ይታፈናል። ይሄ ችግር በጣም ከፍተኛ በሆነ ሁኔታ አጋጥሞናል። ችግሩን አውቀናል። ችግር ፈጣሪዎችንም ለይተናል። ስለዚህ ይሄን ሁሉ ችግር ከነቀስን በኋላ ብርጌድ አመራሮችን እንደ አዲስ አዋቅረን ለብርጌድ አመራሮች ተልኮ ሰጠን ተለያይተናል። እንግዲህ የአማራ ፋኖ በጎጃም የራሱን የቻለ ተዋረድ ሰንሰለት አለው። የአማራ ፋኖ በጎጃም በስሩ በርካታ ክፍለ ጦሮች አሉ። በስሩ በርካታ ብርጌዶች አሉ። ከነዛ ብርጌዶች መካከል ደግሞ እዚህ ባሶ ሊበን ወረዳ ውስጥ የሚገኘው ጀግናው የአብራጅት ብርጌድ ነው። ስለዚህ በዚህ ሰንሰለት አማካኝነት የብርጌድ አመራሮች ችግሮችን የፈጠሩ ሰዎች ይዘው የመጠየቅ እርምጃ የሚወሰድበትን እርምጃ የመውሰድ ከባድ ኃላፊነት ሰጠናቸዋል። ይህን የማያደርጉ ከሆነስ እርምጃው እነሱ ላይ ይሆናል ማለት ነው።
በአገዛዙ ውስጥ ሆነው የሚያግዙን በርካታ አመራሮች አሉ ያለው መቶ አለቃ አበበ መረጃ በመስጠትና ወታደሮችን በማስከዳት ጭምር ይረዱናል፣ ማንነታቸውን ግን ጊዜው ሲደርስ የምናሳውቅ ይሆናል ሲል ገልጿል። ከዚሁ ቀደም በነበሩ የተናጠል ትግሎቻችን ያላሸነፍነው ድርጅት ስለሌለ ነው። አሁን ግን የአማራ ፋኖ በጎጃምም መስርተናል፣ እናሸንፋለን ብሏል።
በርካታ የሚያግዙን አመራሮች አሉ። እነሱን ሰንደን ይዘናል። ምናልባትም ለህይወታችን አደጋ ስለሆነ ነው እንጂ በርካታ የሚያግዙን አመራሮች አሉ። መረጃ በመስጠት በርካታ ነገሮችን በማድረግ በማገዝ ሰዎችን በማስከዳት በርካታ ስራዎች የሚሰሩ አሉ። ለዛ ሁላ ግን እዛ ለመጣ ሰው እናንተ ልባችሁን አትስጡ። እኛን እናውቃቸዋለን። ከኛ ጋር ቀጥታ ግንኙነት ያላቸው ሰዎች አሉ። እነሱን የምንነግራችሁ ጊዜው ሲደርስ የምንነግራችሁ ይሆናል ማለት ነው። ትግላችን እጅግ በጣም በብርሃን ፍጥነት ያክል ተመንጥቆ አድጎ ሄዷል። ድርጅት ወልዷል። ከዚህ በፊት እንታገላለን፣ እንሞታለን፣ እንደማለን የማናሸንፈው መዋቅር ስላልነበረን ነው። አሁን ታላቁን የአማራ ፋኖ በጎጃም መስርተናል፣ እናሸንፋለን ነው።
ብርሃኑ ጁላ ፋኖን ከግብጽ ጋር አገናኝተው በሰጡት አስተያየት ዙሪያ የአማራ ፋኖ ሸዋ እዝ ምላሽ ሰጠ። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ፋኖ አብደላ አያይዞም ከሰሞኑ የአገዛዙ ጦር አዛዥ ብርሃኑ ጁላ ሸኔና ፋኖ የግብጽ ተላላኪ ናቸው በሚል ለሰጡት አስተያየት ምላሽ ሰጥቷል። በምላሹም ሸኔና ፋኖ ንጽጽር ላይ ማቅረብ ተገቢ ያለመሆኑን አንስቶ ይህም ፋኖን በሽብር ለመክሰስ ዳርዳር ማለታቸውን ያመላከተ ነው ሲል ገልጿል። ፋኖ የግብጽ ተላላኪ አለመሆኑን ራሱ ብርሃኑ ጁላ በሚገባ ያውቀዋል ሲልም ጠቅሷል። ለደርግም ለኢህአዴግም ለብልጽግናም የተላላኩት ምርኮኛው ብርሃኑ ጁላ ፋኖን እንደሳቸው ማየታቸውም እያነጋገረ ነው።
ሰምቼዋለሁ፣ ሰምተነዋል። ይሄንን ፊልድ ማርሻሉ የተናገሩትንም በደንብ በአጽንኦት አይተነዋል። ምንድነው ያለው ፊልድ ማርሻል ብርሃኑ ጁላ ሲናገር? እንዲያው ፊልድ ማርሻል እንኳን ማለት ከባድ ነው። አንድን ምርኮኛ ወታደር ፊልድ ማርሻል ብሎ መጥራቱ ላይ ከባድ ነው። ብቻ ለማንኛውም ግድ የለም እንበለውና በግብጽ ተልኮ የተሰጣቸው ቅለብ የሚሰፍርላቸው ለፋኖና ለሸኔ ሲል ገልጿል ማለት ነው። ይሄ በሁለት መሰረታዊ ጉዳዮች ስሁት ነው ማለት ነው ሀሳቡ። አንደኛ ሸኔ የሚለው እነሱ እንግዲህ ምን ለመፈልገው እንደሆነ አይታወቅም። ሸኔና ፋኖን የሚያገናኛቸው narration ኑ ራሱ ትክክል አይደለም። ይሄ comparison ኑ ራሱ compare የተደረገበት መንገድ ሸኔ በምንም መመዘኛ በማንኛውም መስፈርት ብታየው ከፋኖ ጋራ ሊነጻጸር አይችልም። ምናልባት የትኛውን ሸኔ እንዳለው ብርሃኑ ጁላ አላውቅም። ግን ሸኔና ፋኖ ባንክ አይዘርፍም፣ ሴት አይደፍርም፣ ሴት አይገድልም፣ ህዝብ አያንገላታም። ከህዝብ ጋር የሚኖር የህዝባዊ legitimate ቅቡልነት ያለው በዓለም አቀፍ ምንድነው የሰላማዊ ትግል ወይም ደግሞ የነጻነት ታጋይ ሲመዘን ከ100% በላይ መስፈርት የሚያሟላን አንድ የትግል አደረጃጀት ከሰፈር ምንድነው የሚባል ጋራ ማነጻጸሩ ይሄ አንዱ ስህተት ነው። በምንም በመመዘኛ ሁለቱም የሚገናኙ አይደሉም ማለት ነው። እሱ ለምን እንዳጠጋጋው እኛ ይገባናል። ምን ሊያደርጉ እንደሆነ የብልጽግናው ቡድን ምን ሊያደርግ እንደሆነ እኛ በደንብ እንረዳለን። እሱን አምጥቶ ሸኔና ፋኖን እኩል ሲያነጻጽር ሸኔ እንደምታስታውሰው የህግ በሌለበትም ቢሆን በሽብር ወንጀል የተፈረጀ ነው። ፋኖ ደግሞ በነጻነት የሚንቀሳቀስ ህዝባዊ ቅቡልነት በዓለም አቀፍ ደረጃ ጭምር ቅድም እንዳልኩ የትግል መስፈርትን፣ የጦር ህግጋትን፣ የምርኮኛ አያያዝን ምንን ጠቅላላ ስንጠቀልለው ከ100% በላይ የሚያሟላን ድርጅት በቀጥታ እዛ ወስዶ መለጠፍ ፋኖን አመቻችተው በጸረ ሽብር ለመክሰስ በጸረ ሽብር ለመፈረጅ እያመቻቹት እንደሆነ የሚታይ ነው ማለት ነው። ስለዚህ ይሄ አንዱ ስውጥነቱ ነው ማለት ነው። ሁለተኛውና መሰረታዊ ጉዳይ ፋኖና ግብፅን ምንም ምንም በምንም ተአምር በታሪክም ይሁን በምግባር የሚያገናኛቸው ነገር የለም። ከየት እንዳነሱት እንግዲህ ይሄ እነሱ የብልጽግና ቡድን ነው የሚያውቀው። ይሄ ፍጹም ቅጥፈትና ምናልባትም የእነሱን ሰሞኑን በተለይም በመላው አማራ ክልል የተሸነፈውን የተሽመደመደውን ምንድነው ይሄ የስርዓቱ ወንበር አስጠባቂ ሆን ተብሎ ምንድነው ሞራሉን ለመገንባትና ለመጠበቅ እንጂ ምንም የሚያገናኘው ነገር እንደሌለ ያውቁታል። ነገር ግን ሰሞኑን በነበረው በተካሄዱ በተለይም በአራቱ የአማራ አጽመ ርስቶች ግዛቶች ላይ የስርዓቱ ከር ራሱን መከላከያ ብሎ የሚጠራው ኃይል በገፍ በገፍ እየተማረከ በገፍ እጅ እየሰጠ መሳሪያውን እያንከረፈፈ የፋኖን ጀግንነት እያወደሰ ሲያየው ይህንን ለማቻቻል ወስዶ እንደለጠፈና ምናልባትም ሌሎች ኢትዮጵያውያንን ቅን ኢትዮጵያውያንን በፋኖ ላይ ያላቸውን እምነትና ቅቡልነት ሆን ተብሎ ለማጠልሸት የሄደበት እንጂ ይህንን ሊሆን እንደማይችል እሱም ያውቀዋል፣ እኛም እንረዳለን። እና ይሄ በፍጹም የተሳሳተና በሬ ወለድ አይነት የተለመደ ቅጥፈታቸው በመሆኑ በእኛ ዘንድ ይሄ በፍጹም ተቀባይነት የሌለውና የውሸት ማሽን መፈብረኪያ መሆኑን አረጋግጠናል።
ይህ በእንዲህ እንዳለ የፋኖን አንድነት በሚመለከት ጀኔራል ተፈራ ማሞ እያደረጉት ያለው ጥረት ወደ ስኬት እያመራ ነው ተብሏል። ከ2 ወራት በፊት ከሚኖርበት አዲስ አበባ ወደ ሸዋ አቅንተው የፋኖ ኃይሎችን የተቀላቀሉት ብርጋዴር ጀኔራል ተፈራ ማሞ በአንድነት ዙሪያ ከፋኖ አመራሮች ጋር ውይይት እያደረጉ እንደሆነ ተገልጿል። የቀድሞው የአማራ ልዩ ኃይል አዛዡ ብርጋዴር ጀኔራል ተፈራ ማሞ ክረምቱ ስለወጣ እንቅስቃሴ እንደሚጀምሩና በተለያየ አቅጣጫ ካሉ የፋኖ አመራሮች ጋር በአካል እንደሚወያዩ ተገልጿል። በሶማሊያ የሚገኘው የአገዛዙ ጦር የሶማሊያን አየር ማረፊያዎች በመቆጣጠር ወረራ መጀመሩ ተነገረ። ብርሃኑ ጁላ የሚመሩት የአገዛዙ ጦር በትናንትናው ዕለት የሶማሊያ ቁልፍ የአየር ማረፊያዎች መውረሩ ተነግሯል። ይህ ጦር ተቆጣጥሯቸዋል የተባሉት የአየር ማረፊያዎች የጌዶ፣ የሉቅ፣ የዶሎ እና የባርደሬ አየር ማረፊያዎችን ነው። ይህም የተደረገው የሶማሊያ ጦርም ሆነ በቦታው ለመስፈር እየተዘጋጀ የነበረው የግብጽ ጦር የትም መንቀሳቀስ እንደማይችል ለመቁረጥ በሚል ነው። ሶማሊያ ከእነዚህ አራቱ ክልሎቿ ጋር የሚያገናኟት አየር ማረፊያዎች እነዚህ የነበሩ ሲሆን በሞቃዲሾና በአየር ማረፊያ መካከል ያለው ግዛት በአልሸባብ ቁጥጥር ስር የሚገኝ በመሆኑ የሶማሊያ እንቅስቃሴዎች በክልሎቹ እንዲቋረጥ የሚያደርግ ነው የሚል መረጃ ነው ጋርዌ ኦንላይን በተባለው ሚዲያ የተሰራጨው። ይህን መረጃም በአገር ውስጥ የሚገኙ በርካታ የማህበራዊ ትስስር ገጾች በስፋት እያጋሩት ነው። ግብጽ ወደ ሶማሊያ 5000 ወታደሮቿን ያስገባች ቢሆንም ኢትዮጵያ የሶማሊያን አየር ማረፊያዎች መቆጣጠሯን ተከትሎ የግብጽ ወታደሮች እንቅስቃሴ ለመገደብ ያለመ ነው ተብሏል። ይህ ወረራ ግብጽ ወደ ሶማሊያ 5000 ወታደሮቿን ያስገባች ሲሆን ኢትዮጵያ የሶማሊያን አየር ማረፊያዎች መቆጣጠሯን ተከትሎ የግብፅን ወታደሮች እንቅስቃሴ ለመገደብ ያለመ ነው ተብሏል። ይህ ወረራ እንግዲህ ይህን ወረራና ትንኮሳ የፈጸሙት ደግሞ ኢትዮጵያ በዓለም አቀፉ ማህበረሰብና በአፍሪካ ህብረት ይሁንታ ወደ ቀጠናው ልካው የነበረው የሰላም አስከባሪ ጦር ነው። ኢትዮጵያ ላለፉት 50 ዓመታት በአፍሪካና ከአፍሪካ ውጭ የሰላም ማስከበር ተልዕኮ ወስዳ ስታስፈጽም እንዲህ አይነት አሳፋሪና የገባችባቸውን ሀገራት የመውረር ተግባር ፈጽሞ አታውቅም። የአብይ አህመድ አሊ አገዛዝ ግን በዲፕሎማሲም ሆነ በአገር ውስጥ አስተዳደር የከሸፈ በመሆኑ ለእንደዚህ አይነት ስስ ዓለም አቀፋዊ ጉዳዮች የሚጨነቅ አይደለም። በመሆኑም በአገር ውስጥ ጦርነት ላይ የሚገኘው አገዛዝ በምስራቁ የኢትዮጵያ ክፍል ደግሞ ሌላ ቀጠናዊ ጦርነት በይፋ የሚያስጀምረውን ውሳኔ ወስኗል። ይህም ሶማሊያ ከግብጽ ጋር የጀመረችውን ትብብር አስቀጥላ በኢትዮጵያ ላይ ጥቃት ብትሰነዝርና ጦርነቱ በይፋ ቢጀመር የድሃ ኢትዮጵያውያን ልጆች የጥይት ራት ለማድረግ መዘጋጀቱን ያመላከተበት ነው። ታዲያ ይህንን የብልጽግና ትንኮሳና የወረራ እቅድ የሚቃወሙና አካሄዱን ባለመደገፍ የቆሙ አካላትን ሉዓላዊነታቸው ሲደፈር ዝም የሚሉ በሚል ለማሸማቀቅ የሚሯሯጡ ተከፋይ ብልጽግና አክቲቪስቶች በየመንደሩ እየታዩ ነው። ፕሬዚዳንት ጆ ባይደን የተቀናቃኛቸውን ዶናልድ ትራምፕ ኮፍያ መልበሳቸው እያነጋገረ ነው። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ፕሬዚዳንት የሆኑት ጆ ባይደን የተቀናቃኛቸው ዶናልድ ትራምፕ ስም የተጻፈበትን ኮፍያ ለብሰው ታይተዋል። ከ23 ዓመት በፊት በፈረንጆቹ መስከረም 11 የተፈጸመውን የሽብር ጥቃት ተጎጂዎችን ለማሰብ በተዘጋጀው ፕሮግራም ላይ ፕሬዚዳንት ጆ ባይደንን ጨምሮ እጩ ፕሬዚዳንቶቹ ዶናልድ ትራምፕ እና ካማላ ሃሪስም ተገኝተዋል። ፕሬዚዳንት ጆ ባይደን በዚህ ጊዜ የሪፐብሊካን ፓርቲ እጩ ፕሬዚዳንት የሆኑት ዶናልድ ትራምፕ ስም የተጻፈበትን ኮፍያ ጭንቅላታቸው ላይ አድርገው ታይተዋል። ይህ የፕሬዝዳንቱ ፎቶ በአጭር ጊዜ የብዙዎችን ትኩረት የሳበ ሲሆን ድርጊቱን ሆን ብለውና የአሜሪካንን አንድነት ለማሳየት ብለው እንዳደረጉት ተገልጿል። ዶናልድ ትራምፕ በኤክስ አካውንታቸው ላይ ፎቶውን በማያያዝ አመሰግናለሁ ጆ ሲሉ ጽፈዋል። ፕሬዝዳንት ጆ ባይደን ከዚህ በፊት በተደጋጋሚ ዶናልድ ትራምፕ የአሜሪካ ዴሞክራሲ ግልጽ ጠላት ነው ሲሉ መናገራቸው ይታወሳል። ዶናልድ ትራምፕም ፕሬዝዳንት ጆ ባይደንን በርካታ ያልተገቡ ቃላትን በመጠቀም ሲዘልፏቸው ቆይተዋል። የአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ 2 ወር ብቻ የቀረው ሲሆን የምርጫው እጩ የሆኑት ካማላ ሃሪስ እና ዶናልድ ትራምፕ የፊት ለፊት ክርክር በማድረግ ላይ ናቸው። ባሳለፍነው ሰኞ በተካሄደው የሁለቱ እጩዎች ክርክር ላይ ካማላ ሃሪስ የተሻለ ክርክር አድርገዋልም ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።